ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በ Gifted Mutant Underground ኦች እነ ማርከስም የነ ሎርናን እገዛ አግኝተው በ Purifiers ኦች ታግቶባቸው የነበረውን ጆንን እንዳስመለጡት፣ እነ ኬትም ልጃቸው አንዲን ወደ ራሳቸው ሊመልሱት ሞክረው አቅቷቸው ግዴታ Inner Circle ን ለማውደምና አንዲን ለማስመለስም ቆርጠው ሲነሱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ድሮ ላይ የነ ላውረን ቅድመ አያት የነበረው ከእህቱም ጋር ነፍሰ ገዳይ የነበሩት ቫን ስታከር የተባለውም ግለሰብ በጊዜው አሁን እነ ሎረን እጅም የገባውን classical ማጫወቻ መሳሪያ ማሰርቶ ከሰሪውም እየተቀበለ፣ ሰሪውም መሳሪያውን መግዛትም ፈልጎ ልግዛክ ቢለውም በቫን ስታከር እየተከለከለም ሚስጥራችሁንም ለማንም አልናገርም ቢልም ቫን ስትራከር ግን እዛው ከዘራውን ከፍ አድርጎ ኃይሉን ተጠቅሞም ሲገለውም ያሳዩናል። በለው አሁን ላይም ያ መሳሪያ እጇ የገባው ሎርና ማልፋታ ብላ ከሱም ከ classical ኡም ሱስም ይዟት በኮምፒውተሯም ላይ ስለ ድሮ አያቶቿም ይበልጥ ስትመራመር እያየናት፣ እነ ሪድም በእሷ ጉዳይ ግራ እየተጋቡ ከነ ማርከስ ጋር ሆነው ግዴታ Inner Circle ኦችን እርዳታን ፈልገንም ቢሆን አጥቅተናቸው አንዲና ሎርናን ወደ እኛም መመለስ አለብንም እየተባባሉ እቅድ ያወጣሉ። ስለ Inner Circle ም ካወራን ሪቫም ከሰሞኑ ከእስር የመለጡትን ነፍሰ ገዳይ የሆኑ ሶስት mutant ኦችን ለአዲስ ተልእኮም ወደ ቡድኑም ቀላቅላቸው mutant ኦቹም እኛ ስልጠና አያስፈልገንም እያሉ ኃይላቸውን እያሳዩ አንዱ ወንበሩን ሲያግል፣ ሌላኛውም ራሱን ወንበር ቦታውን እየቀየረች፣ ሶስተኛው ደግሞ ወንበሩን እያፈነዳዳ ኃይላቸውን በኩራት ቢያሳዩም ሪቫም ኃይሏን ተጠቅማ እየጮኸችባቸው ይህ የእሷ ቤት እንደሆነና በእሷ ሕግ እንደሚመሩም ተናግራ ካልሆነ ወደ እስር ቤት እንደሚመለሱ እየተናገረች ወደ ስልጠናም እንዲገቡም ታደርጋቸዋለች። ያንን ያየችው ሎርናም ወደ እሷም አምርታ እነዚህ ሰዎች በብዛት ንጹሐንን የገደሉ ወንጀለኞች ናቸው፣ ከኛ ጋር ሊሰሩ አይገባም ብትላትም ሪቫ ግን አሁን ላይ Purifiers ኦችን ለማጥፋትና ያሰብነውን ለማሳካት ግዴታ እንደዚህ አይነት ሰዎች ያስፈልጉናልም ብላም ትነግራታለች። ስለ Purifiers ኦቹም ካወራን ጄስ ተርነርም ከታዋቂው ራይም ጋም ቢሮም ተገናኝተው የ Mutant Underground አትላንታ የነበሩት ሰዎች እንዳለ አሁን በህይወት እንዳሉም እየተናገረ እነሱን እናያዛቸውም ለሚለው ጄስም ራይን እያስቆመው አሁን ወደ 6000 የሚቆጠሩ mutant ወንጀለኞች ከእስር አምልጠዋል። እናንተም ታጥቃችሁ ከተማዋን እያሳችሁ እነሱን በመያዝና ህዝቡንም ከነሱ በመጠበቅ በዛም Purifiers ኦች ከሀገሪቷ ጎን እንደሆነች ታሳያላችሁም ይለዋል። እነ ሪድ ጋም ስንመለስ ላውረን ወይም በተኛችበት ያ classical ድምፅ በጭንቅላቷ እየተመላለሰባት የዛኔ አያቶቿ ቫን ስትራከር እና እህቱ ሲዋጉ በነበረበት ሰዓት እህትየውም የሞተችበትን ጊዜ በህልሟም እያስታወሰች በሚገርም መልኩ ሌላ ተጨማሪም ኃይል ላውረንና እህትየውም እንዳላቸው እያየን ይህ ኃይልም ነገሮችን መቁረጥ እንደሚችልም እየተመለከትን ላውረንም በተኛችበት ለመጀመሪያ ጊዜ ይህን ስታደርግም እናያታለን። በለው ሪድና ኬትም ያን ድምፅ ሰምተው በድንጋጤና በፍጥነት ወደ እሷም አምርተው ያረጋጓት እንድትነቃም አድርገው ስለ አዲሱ ህልሟና ስላየችው ስለ ኃይሏ ሁሏ ሊያወሯትም እየሞከሩ አከራያቸውም ወደ እነሱም ክፍል መጥቶ የሰማው ድምፅ ምን እንደሆነም በሚጠይቅበትም ሰዓት ሪድም ልጃቸው ትንሽ አሟት ነው በሚል ዋሽቶት እንዲሄድም ያደርገዋል። ወዮ በሌላ ትዕይንት ማርከስም ውጪ በነበረ ሰዓት በፍቅሩ ሎርና መኪናው ተጠልፎ ወደ አንድ ቅያስ አስገብታ ወደ እሷም እንዲመጣ አድርጋም እያወራችው እሱም እየተበሳጨባት ስፈልገው ብቻም በመምጣቷም እየተናደደ እንዲህ ቢልም ሎርና ግን ሪቫ አሁን ላይ የነሱ ቡድን ውስጥም ንጹሐንን የጨፈጨፉ አሸባሪ የነበሩ ወንጀለኞችን እንደቀላቀለች ቀጣይም እንዲሁ ንጹሐንን ሊያጠፉም ነውም እያለች እየተናገረች እኔ ብቻዬን ላስቆማትም ስለማልችል አንተም ይህንን እያየክ ዝም የምትልም ሰው ስላልሆንክ እርዳኝ እያለች እስካሁንም ላደረገችው ነገር ይቅርታም እየጠየቀችው ትማጸኗለች። ማርከስም እሷን እምቢ ማለትም ከብዶት አብሯት ለመስራትም ተስማምቶ ወደ ብሊንክም አምርቶ እነ ኤሪክ መረጃ ከሰጧቸው ሪቫ ምን እየሰራች ነው የሚለውን ለማወቅ እንዲያጣሩላቸውም ጠይቂልኝም ይላታል። ብሊንክም ተስማምታ ወደ እነ ኤርግም አብረውም አምርተው ከኤርግ ጋርም ይገናኛሉ።
Purifiers ኦችም በከተማው ያመለጡትን እስረኞችም እያፈላለጉም ሰላማዊ mutant ኦች ያሉበት ቦታም ገብተው ሁለት mutant ህጻናትም አይተዋቸው ሊያመልጡም ሲሞክሩ ተከትለው አስቆመዋቸው የሚያውቁትና ያዩት ነገር ካለም እንዲናገሩም ያስገድዷቸዋል። ሎርናም ወደ Inner Circle ተመልሳ አዲስ ከተቀላቀሏቸው ሰዎች ጋርም እየተግባባች በእነሱም በኩል አድርጋ የሪቫን ቀጣዩ እቅድንና ተልእኮ ምን እንደሆነ ለማወቅ ብጥርም እያቃታት እነ ሪድ ጋም ላውረን አዲሷ ኃይሏንም በትንሹም እየተለማመደችም ሳለች ከወደ ውጪም ብዛት ያላቸው ፖሊሶች እነሱ ጋር ደርሰው እየገሰገሱ በሩን አንኳኩተው ሪድም ከፍቶላቸው ሽጉጥ ደቅነውበትም የ mutant እንቅስቃሴ እዚህ ቤት ውስጥ ይኖራል በሚል ጥቆማ ደርሷቸው እንደመጡም እየተናገሩ መታወቂያ እንዲያሳይም ይነግሩታል። በለው ሪድም እየተደናገጠ ውስጥ የነበሩት ላውረንና ኬትም ለማምለጥ እየተዘገጃጁ ላውረንም አንድ ሀሳብ መጥቶላት እናቷን ወጥታ ለፖሊሶቹ ውጭ ላይ mutant ኦች እንዳሉ እንድትናገርም ነግራት ኬትም ተስማምታ እንደተባለችውም አድርጋ ቤታቸው ለገቡት ፖሊሶችም mutant ኦች ውጪ ላይ እየረበሹ ነው በምትላቸውም ሰዓት ላውረንም ኃይሏን ተጠቅማ ውጪ ላይ ያሉ የመብራት pole ኦችን እየቆራረጠች መሬትም ጥላ ፖሊሶችን አስደንግጣ ግራ አጋብታ ሪድን እያፋጠጡ የነበሩት ፖሊሶችም በድንጋጤ ሪድን በመተው ወደ ውጭም ይገሰግሳሉ። Purifiers ኦቹ ጋም ስንመለስ ጄስና Officer ዊልሰንም የያዟቸውን ህጻናት mutant ኦች ለምን ሊያመልጡ እንደሞከሩ እየጠየቁ እየመረመሯቸውም ሳሉ Officer ዊልሰን ወይም አንደኛው ህፃን ላይም ተኩሶበት ጄስም እሱ ጋር በድንጋጤ አምርቶ ምን እንደተፈጠረም እየጠየቀ ዊልሰንም ልጁ ኃይሉ ሊጠቀምብኝ ሲል ነው የገደልኩትም እያለም ይዋሻል። ጄስም በጥይት የተመታውን ልጅ ሊረዳው ሞክሮ አቅቶትም ይሞትበታል። ዊልሰንም እየተደናገጠ በቃ መታሰሬ ነው እያለም ሲርበተበትም እናየዋለን። ወዮ አመሻሽ ላይም ፖሊሶችና አምቡላንስም እነሱ ጋም ደርሰው የሞተውን ልጅ ሬሳም እየወሰዱት ዊልሰንንም አስረውት ጄስንም ምን እንደተፈጠረም ሲጠይቁት ጄስም የሚናገሩ አጥቶ ለዊልሰንም አዝኖለት ከሚታሰርም በሚል mutant ኡ ልጅ ዊልሰንን ሊያጠቃውም ሲል ነው ዊልሰን የተኮሰበትም ብሎም ተናግሮም ይዋሽለታል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። እነ ማርከስም ከኤሪክ መረጃ አግኝተው ተመልሰው ሎርናም ከማርከስ ጋር ዳግመኛ ተገናኝታ ስላገኙት አዲስ መረጃም እየጠየቀችው መረጃው ሊጠቅማቸውም ላይጠቅማቸውም እንደሚችል ግን ባቡር ጣቢያ ላይ ያሉትን የ security መቆጣጠሪያዎች በጠቅላላ በሪቫ ሰዎች በኩል መጥፋቱን ኤሪክ እንደነገራቸው እየነገራት እሱም ያንን ቦታ ሊያጣራም ሲንቀሳቀስ ሎርናም እያስቆመችው በስስት እያየችው እስካሁን በእሷ በኩል ለተፈጠረው ነገር ሁላ ይቅርታ እየጠየቀች ይህን ሁላም ያደረገችው ጥሩ እንዲሆንም ተማኝታም እንደሆነ እየተናገረችም ተማጽናው ማርከስም አዝኖላት ይቅርታም አድርጎላት ከረጅም ጊዜም በኋላ የምርም በፍቅር ተቃቅፈው ይሳሳማሉ። Wow! እያገገመ ያለው ጆንም በብሊንክ በኩል እንክብካቤም እየተደረገለት እሱም በስስት እያያት በጄስ ተርነር በ Purifiers ኦች ሲሰቃይ በነበረበት ሰዓት እሷ ከጭንቅላቷ አንዴም እንዳልወጣችና የሚወዳቸው ጓደኛውን ፐልስ እንዲሁም ድሪመርን ካጣም በኋላ ከዚህ በኋላ ሌላ ተጨማሪ የሚወደውን ሰው ማጣት እንደማይፈልግ ይነገራት። እዛውም ከኢቫንጀሊን ተደውሎለት አንተ ልክ ነበር፣ ካሁን በፍጥነት ሰዎችህን አሰባስብ፣ እኔም እነ ኤርግን አሰባስቤ ተገናኝተን ለፍልሚያም እንዘጋጃለንም ትሏለች። በለው በስተመጨረሻም ትዕይንቶቹ ላይ ላውረንም ያንን classical ማጫወቻ መሳሪያ ውስጥ እስከዛሬ በድብቅ ተከቶ የነበረ በቫን ስትራከር የተጻፈ ደብዳቤም አግኝታ ደብዳቤውም እኔና እህቴ ያልጨረስነውን እናንተ ጨርሱት፣ ይኸው ከኔና ከሱ የተወሰደ የጸጉር ዘለላም ብሎም የሁለቱን ጸጉርም አያይዞ እንዳስቀመጠም ላውረንም ተመልክታ ውስጧም የሆነ የተለየ ስሜት ተሰምቷት አስቀድሞ ለፖሊሶች ደውሎ ስለነሱ ያቀረበባቸውና ያቃጠረባቸውን አከራያቸው ቤትም በንዴትም አምርታ ፖሊሶቹን እሱ እንደጠራም እያፋጠጠችው ኃይሏን እየተጠቀመችበት አስፈራርታው ከዚህ በኋላ እሷና ቤተሰቧ ጫፍ ላይ እንዳይደርስም ትነግሯለች። ማርከስና ሎርናም በኤርግ የተነገራቸው ባቡር ጣቢያም አካባቢ በምሽት አምርተው ሲጠባበቁም ቆይተው ራቅ ብለውም የሚሆነውን እያዩ በማገምቱትም መልኩ ሁለት መኪኖችን መጥተውም ቆመው ከአንደኛው መኪና ውስጥ ሪቫ ከአንደኛው መኪና ውስጥ ደግሞ የ Purifiers ኦቹ የበላይ የሆነው ታዋቂው ራይንም ወርደው ትንሽ ከተጨቃጨቁም በኋላ ፋይል ተለዋውጠው ሲለያዩ ማርከስና ሎርናም በግርምትና በድንጋጤ ያንን ይመለከታሉ። በለው ምን እየተካሄደ ነው? እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።